ቅዱሳን ዐቢይ ወግሩም ዲበ ኩሎሙ እለ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ሳምንታዊው የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተጀምሯል። በመጀመሪያም ዜናዎቹን፣ ከዜናዎቹ ጋር ዲያቆን ፍቃዱ አለሙ ነኝ። በመተከል ሀገረ ስብከት ከ5000 በላይ ኢአማንያን ተጠመቁ። ዝርዝሩን እርቂሁን በላይን ያቀርብልናል።
በማኅበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ዋና ክፍል የስብከተ ወንጌል ማስፋፊያ ፕሮግራም በ2002 ዓ.ም ይዞት በተነሳው የ10 ዓመት የስብከተ ወንጌል ማስፋፊያ መርሃ ግብር መሰረት በ4 ዓመት ውስጥ በመተከል ሀገረ ስብከት ብቻ ቱኒ መንደር 29፣ ባቢሳና ዋና ቱኒ ቀበሌዎች ውስጥ ከ5000 በላይ ኢአማንያን ተጠመቁ። ተጠማቂያኑ በራሳቸው ቋንቋ ቃለ እግዚአብሔርን እንዲማሩና በእምነታቸው ጸንተው እንዲቆዩ ለማድረግም ከአንድ ግለሰብ በተገኘ ድጋፍ በመተከል ሀገረ ስብከት ማንዱራ ወረዳ ህንጻ ቤተ ክርስቲያን ማነጽ መጀመራቸውን በማኅበረ ቅዱሳን የስብከተ ወንጌል ማስፋፊያ ፕሮግራም የትግበራ ቡድን ከፍተኛ ባለሙያ ቀሲስ ይግዛው መኮንን ተናግረዋል። ይሁን እንጂ በጅንካና በቦንጋ አካባቢ የሚገኙ ምዕመናን አሁንም ኑ አስተምራችሁ አጥምቁን እያሉ በበጀት እጥረት ምክንያት ወደ ቦታው መሄድ እንዳልተቻለ ቀሲስ ይግዛው መኮንን ተናግረዋል። ይህንን ችግር ለመፍታት ትብብርና ድጋፍ ማድረግ ለምትፈልጉ ምዕመናን ጥሪያቸውንም በዚሁ አጋጣሚ አስተላልፈዋል።
ከ1500 ዓመት በላይ ዕድሜ ያለው የዛራ ቅዱስ ሚካኤል ቤተ ክርስቲያን ከፊል የእሳት አደጋ ደረሰበት። የዚህን ዜና ዝርዝር ዲያቆን ዮሴፍ ይኩኖ አምላክ ተመልክቶታል።
ጥንታዊው የደብረ ምሕረት ዛራ ቅዱስ ሚካኤል ቤተ ክርስቲያን በአጼ ገብረ መስቀል ዘመነ መንግስት እንደተተከለ የደብሩ አስተዳዳሪ መላከ ምሕረት ጥበቡ ታዬ ይናገራሉ። ይሁንና ከ1500 ዓመታት ዕድሜ በኋላ ለመጀመሪያ ጊዜ በስተ ምስራቅ በኩል ከፊል ቤተ መቅደሱ የእሳት አደጋ ደርሶበታል። አደጋው የደረሰው እሁድ ግንቦት 10 ቀን 2006 ዓ.ም ለቅዳሴ የተለኮሰ ሻማ ሳይጠፋ በመቅረቱ እንደሆነ ከቦታው በስልክ ያነጋገርናቸው እማኞች ነግረውናል። በእሳት አደጋው የካህናት አልባሳት ሲቃጠል በምስራቅ በኩል ያለው መቅደስ በእሳት መበላቱን የየኔታ ጥበቡ ታዬ ደቀ መዝሙር ዲያቆን ይትባረክ መረጃውን አድርሶናል።
እሳቱ ከግንዱ ጋር ተያያዘ። እሁድን ውሎ ሌሊትም አደረ። እሁድ ለሰኞ 10 ሰዓት ኪዳን ሊያደርሱ ቄሱ ሲገቡ ያው ቤተ ክርስቲያኑ ጢስ በጢስ ሆኖ ያው እሪታ ሲነሳ እኛ ከዚያ ቤተ ጉባኤ እንዳለነ ያው ደወል ተመታና ወደ ቤተ ክርስቲያኑ ስንሄድ ጢስ እንኳንስ ለመግባት ቀርቶ በአጸዱ መቆምም አልቻልንም። ከዚያ በኋላ አባታችን ተነስተው ወደው እንዲያርገው ሶስት ጊዜ እንደ ታቦት እየዞሩ በስመ አብ ወወልድ መንፈስ ቅዱስ፣ በስመ አብ ወወልድ መንፈስ ቅዱስ እያሉ በመስቀላቸው ሲባርኩት ከዚያ ወዲያ ሰው ስራ መስራት ጀመረ።
በደብረ ሊባኖስ ገዳም የመሬት መንሸራተት አደጋ አሳሳቢ መሆኑ ተገለጠ። የገዳሙን የመሬት መንሸራተት አደጋና ሌሎች ችግሮቹን የሚፈታ የልማት ፕሮጀክት ተግባራዊ መሆን ተጀምሯል። የዚህን ዜና ዝርዝር ትዕግስት አፈረ ታቀርበዋለች።
በደብረ ሊባኖስ ገዳም ከቅርብ ጊዜ ወዲህ በአካባቢው የብዝሃ ሕይወት መመናመንን የምናኔና የተረምት ቦታነቱ እየቀነሰ በመምጣቱ ገዳሙን ለተለያዩ ችግሮች እንዲጋለጥ አድርጎታል።
ከጊዜ ወዲህ የተከሰተው የመሬት መንሸራተት ነው። መሬት መንሸራተት ገዳሙን ከገጠመው ውሎ አድሯል። ይህም መሬት መንሸራተት ያስከተለው ደግሞ በአካባቢው ያሉ ደኖቹን ጉዳት አድርሷል። የቅዱሳኑ አጽም እንዲሁም በጣም እያሰጋ ያለው ታላቁ ንጉሥ አፄ ኃይለ ሥላሴ ያሰሩትን ቤተ ክርስቲያኑን እየተፈታተነ ቤተ ክርስቲያኑ ጋር ሊደርስ ከ5 ሜትር ያላነሰ ሁኔታ ነው የቀረው።
የገዳሙን ገጽታ ለመለወጥም ወደ 12 የሚደርሱ የልማት ፕሮጀክቶች በእቅድ ተይዘው ወደ ተግባር መግባታቸውን የገዳሙ ጸባቴ ቆሞስ አባ ወልደ ማርያም አድማሱ ይናገራሉ።
ለመለወጥ ዋናው አማራጩ ልማት ነው። ስለዚህም ልማት በባለሙያ ተጠንቶ ወደ 12 የሚደርሱ ፕሮጀክቶች ለምሳሌ ያህል አንደኛ የብዝሃ ሕይወት ጥበቃ መልሶ የማልማት ፕሮጀክት፣ ሁለተኛ የአፈርና የውሃ ጥበቃ ፕሮጀክት፣ ሶስተኛ የመነኮሳት መኖሪያ ቤት ፕሮጀክት። የመነኮሳቱ ቤት በየቦታው በማይገባ ቦታ ላይ በመሰራቱ ለደኑም ሆነ ለተመልካች በጣም አስቀያሚ ስለሆነ አንድ ላይ ለመሰብሰብ ታስቧል።
የገዳሙን ሁለንተናዊ የልማት ፕሮጀክቶች በነጻ አጥንቶ ያቀረበው ማህበረ ቅዱሳን ስለመሆኑ በማህበረ ቅዱሳን የሙያና አቅም ማጎልበቻ የሙያዎች ማስተባበሪያ ኃላፊ የሆኑት ኢንጂነር ዮናስ ምናሉ እንዲህ ይላሉ።
በደብረ ሊባኖስ ገዳም ሁሉን አቀፍ የልማት መርሃ ግብር ላይ ማህበረ ቅዱሳን ሙያዊ እገዛን በማድረግ ከፍተኛ አስተዋጽኦ አድርጓል። ከጥናቱ ጀምሮ የ environmental ባለሙያዎች አካባቢው ድረስ በመሄድ የአካባቢውን የደን የብዝሃ ሕይወት ጥበቃ እስከ ካርበን ልቀት ድረስ በማጥናት፣ landscape ጥናት ደግሞ የ GPS data ዎችን በመውሰድ ከፍተኛ ጥናት አድርገዋል።
በሶስት ዙር የሚከናወኑትን የልማት ፕሮጀክቶች ዳር ለማድረስ የተለያዩ የገቢ ማሰባሰቢያ መንፈሳዊ ጉባኤያትን እንደሚካሄዱ ገልጸው የገዳሙ አስተዳዳሪ ጥሪያቸውን ለምዕመናን አስተላልፈዋል።
በአንደኛ ደረጃ የጠቀስኩት የመሬት መንሸራተቱን ለመታደግ በቤተ ክርስቲያኑ ዙሪያ አጥር ግንባታ ተጀምሯል። እነዚህንና የመሳሰሉትን ነገሮች ምዕመናን እንዲረዱት፣ እንዲገነዘቡት፣ እንዲያውቁት፣ የቤተ ክርስቲያን ልጅነታቸውን አደራ እንዲወጡ ሰኔ 8 ቀን በጠቅላይ ቤተ ክህነት ታላቅ ጉባኤ ተዘጋጅቷል። ከቀኑ 7 ሰዓት ነው። ዕለተ እሁድ ነው። ምዕመናን በሀገር ውስጥ ያላችሁት በዕለቱ ተገኝታችሁ በባለሙያ የተጠኑትን ጥናቶች እንዲሁም በገዳሙ ላይ ያሉትን ችግሮች መፍትሄዎቻቸውን በተመለከተ ትምህርት አለ፣ ዝማሬ አለ። በዚህ ዕለት እንድትገኙ ጥሪያችንን በጻድቁ በአባታችን በአቡነ ተክለ ሃይማኖት ስም እናሳስባለን።
በባህር ዳር ከተማ የባህር ዳር ከተማ ፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን የካቴድራልነት ስያሜ አገኘ። ስያሜውን ያገኘው ቅዱስ ፓትርያርኩ ለቤተ ክርስቲያኑ ሰበካ ጉባኤ ጽሕፈት ቤት በላኩት ደብዳቤ መሆኑ ታውቋል። ዝርዝሩን እንዳለ ደምሰስ።
ገዳሙ ከተተከለ ከ670 ዓመታት በላይ ማስቆጠሩንና በቅርስነት መመዝገቡን በርካታ ቅርሶች እንዲሁም ሊቃውንት የሚገኙበት በመሆኑ ካቴድራል ተብሎ እንዲጠራ ቅዱስ ፓትርያርኩ መፍቀዳቸውን ደብዳቤው ይገልጻል። ግንቦት 23 ቀን 2006 ዓ.ም የካቴድራሉ ስያሜን አስመልክቶ በተከናወነ ልዩ መርሃ ግብር ላይ ከቅዱስነታቸው የተላከው ደብዳቤም ለምዕመናን በንባብ በይፋ ቀርቧል። ብፁዕ አቡነ ጴጥሮስ የባህር ዳር የአዊና የመተከል አህጉረ ስብከት ሊቀ ጳጳስ ገዳሙ ካቴድራል ተብሎ በተሰጠው ከፍተኛ ማዕረግ በራሴና በሀገረ ስብከቱ ስም የተሰማኝን ደስታ እገልጻለሁ ብለዋል። የካቴድራሉ አስተዳዳሪ መላከ ገነት ቆሞስ አባ ገብረ ጻድቅ ታረቀኝ በበኩላቸው።
እንግዲህ ወደ ካቴድራልነት እንዲቀየር ያደረገው አንደኛ የረጅም ጊዜ ታሪክ ያለው ገዳም በመሆኑ ነው። በሁለተኛ ደረጃ ደግሞ ብዙ ቅርሶችም አሉት። የተለያዩ ንዋያተ ቅዱሳት፣ የብራና መጻሕፍቶች፣ የነገስታት ዘውዶችም አሉት። ምናልባት እዛ አካባቢ ቅድም አይታችሁት ከሆነ የአጼ ፋሲል ግንብም አለ። ሌላኛው ደግሞ መሀልም ነው። በሌላኛ ሁኔታ ደግሞ ብዙ የቱሪስት መስህብም ነው። በተጨማሪ ደግሞ መንበረ ጵጵስናም ነው። ካቴድራል የሚለውን ስያሜ ያው ቅዱስ ሲኖዶስ ፈቅዶ ሌሎቹ እያገኙበት ስለሆነ ስሙን ያን ነገር በማግኘቱ እንደ አስተዳዳሪነቴ እኔ እየመራሁት ባለሁበት ሰዓት ከእግዚአብሔር ጋር ይሄ ነገር በመከናወኑ እጅግ ደስተኛ ነኝ።
በአዲስ አበባ ሀገረ ስብከት በተለምዶ ፈረንሳይ አካባቢ የምትገኘው ወይብላ ማርያም ህንጻ ቤተ ክርስቲያን ቅዳሴ ቤቱ ተከበረ። ቶማስ በየነ ተጨማሪ አለው።
በአዲስ አበባ ፈረንሳይ አካባቢ በ1901 ዓ.ም. በልዑል ራስ ካሳ የተተከሉት ገነተ ኢየሱስና ገነተ ማርያም አብያተ ክርስቲያናት ከ100 ዓመት በላይ ዕድሜ አስቆጥረዋል። ይሁንና ከጊዜ ብዛት የተነሳ የወይብላ ማርያም ቤተ ክርስቲያን የመፈራረስ አደጋ ገጥሟታል። ይህንን ችግር የተረዱት ባህታዊ ተስፋ ሚካኤል በ2002 ዓ.ም ቤተ ክርስቲያኗን በአዲስ መልክ እንድትሰራ ከምዕመናኑና ከአካባቢ ወጣቶች ጋር በመተባበር ስራውን በ3 ዓመት ውስጥ ማጠናቀቅ ችለዋል። በምረቃው ወቅት የተገኙት ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በበኩላቸው ቤተ ክርስቲያኗን በአዲስ መልክ ለማነጽ የአካባቢው ምዕመናን ያደረጉት ርብርብ የሚደነቅ መሆኑን ቅዳሴ ቤቱን በመረቁበት ወቅት ተናግረዋል።
ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እንደዚህ ነበሩ። ከቀሪ ፕሮግራሞች ጋር መልካም ቆይታ።